ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። መንግስት ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን አገደ። የታገዱ የሰብአዊ መብት ተሟጋቾች ድርጅቶች ቁጥር 4 ደርሷል። ሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ገለልተኛ ባለመሆን ከተቋቋሙበት ዓላማ ውጪ ተንቀሳቅሰዋል በሚል ምክንያት ማገዱን ገልጿል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ባለስልጣኑ ድርጅቱ ከተቋቋመበት ዓላማ ውጪ መንቀሳቀስ፣ ገለልተኛ አለመሆንና ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑን በተደረገ ክትትልና ግምገማ ተረጋግጧል የሚል መሆኑን አስታውቋል። ድርጅቱ በባለስልጣኑ ተደረገ የተባለው ምርመራ ስለመከናወኑ እንደማያውቅና በእግድ ደብዳቤ የተጠቀሱት ውንጀላዎች ማዕከሉን የማይመለከቱ እንደሆኑ በመግለጫው ገልጿል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በተጨማሪም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሲቪል ማህበረሰብ ድርጅቶች ባለስልጣን ማገዱንም ገልጿል። የምክር ቤቱ አባል ዶክተር ደሳለኝ ጫኔ ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ ነው አሉ። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን በተመለከተ ከምክር ቤት አባላት ጋር ውይይት እያደረገ ይገኛል። በውይይቱ ላይ ሀሳባቸውን የገለጹት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ከዚህ ቀደም የኤክሳይዝ ታክስ አሻሽለናል፣ የተጨማሪ እሴት ታክስንም እንደዛው፣ አሁን ደግሞ የንብረት ታክስ ይጠበቃል። ይህ ደግሞ ህዝቡን ለተደራረበ የግብር ወጪ መዳረግ ነው ሲሉ ተናግረዋል። እነዚህ ተደራራቢ በሆኑ የታክስ ማሻሻያዎች በስፋት የሚጎዳው መካከለኛውና ዝቅተኛውን የህብረተሰብ ክፍል ነው ብለዋል። ነጋዴው ማህበረሰብ ቢያንስ መቋቋም ይችላል ሲሉም ተናግረዋል። በዚህም ማህበረሰቡ ውስጥ ከፍተኛ ችግርና መማረር እንዳይፈጠር ስጋት አለን ሲሉም የምክር ቤቱ አባል በውይይቱ ላይ ሀሳባቸውን ገልጸዋል። የኢፌድሪ የሰላም ሚኒስቴር ሚኒስትር አቶ መሐመድ እድሪስ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና የስራ አስፈጻሚ ኮሚቴ አባላት ጋር ትውውቅ ማድረጋቸውን ተነገረ። ሚኒስትሩ በሰላም ግንባታና በሀገራዊ ጉዳዮች ዙሪያ ከጠቅላይ ምክር ቤቱ ጋር ትብብራቸውን እንደሚያጠናክሩ ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ መጅሊሱን ለመጎብኘት ሚኒስትሩ መምጣታቸው በራሳቸውና በጠቅላይ ምክር ቤቱ ስም አመስግነዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሙስሊሙን አንድነትና የሀገራችን ሰላም ለማጠናከር የተለያዩ ስራዎችን እየሰራ መሆኑን ገልጸው በቀጣይ ጅምሩ ተጠናክሮ እንደሚቀጥል ተናግረዋል። ጠቅላይ ምክር ቤቱ በቀጣይ የሚያካሂደው የመጅሊስ ምርጫ መንግስት በተለይም የሰላም ሚኒስቴር አስፈላጊውን ድጋፍ እንዲያደርግላቸው ጠይቀዋል። የሰላም ሚኒስትር አቶ መሐመድ እድሪስ በዓለም መድረክ ላይ የሀገራችን ኢትዮጵያን ስም ከፍ ለማድረግ የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ እየሰሩ ያሉትን ስራ አድንቀዋል። በአፋርና በሶማሌ ወንድም ህዝቦች መካከል የነበረውን የቆየ አለመግባባትና ግጭት ለመፍታት ጠቅላይ ምክር ቤቱ ለሰራው ስራ ምስጋና አቅርበዋል። በቀጣይ ሁሉ አቀፍ የሰላምና የልማት ስራዎችን አጠናክሮ እንዲቀጥል ጥሪ አቅርበዋል። የሃይማኖት ሀገር የሆነችውና በርካታ የችግር መፍቻ ባህልና ልምድ ያላት ሀገር ላይ ዜጎች በሰላም እጦት ምክንያት መቸገር እንደሌለባቸው ተናግረዋል። ወደ ውጪ ዜናዎቻችን ስናልፍ፣ ጋና ሁሉም አፍሪካውያን ዜጎች ያለ ቪዛ ወደ ሀገሯ እንዲገቡ ፈቀደች። የጋናው ፕሬዝዳንት ናና አድዶ ዳንክዋ አኩፎ አዶ የሁሉም የአፍሪካ ሀገራት ዜጎች ያለ ቪዛ ወደ ጋና የሚገቡበትን ፈቃድ ሰጥተዋል። የቪዛ ነጻ የጉዞ ፖሊሲው አፈጻጸም ፈቃድ ባለፈው ሳምንት እንደተሰጠ ዝርዝር መረጃዎች የሚጠቁሙ ሲሆን ከውጭው የፈረንጆቹ አዲስ ዓመት ጀምሮ ተግባራዊ እንደሚሆን ታውቋል። ከ2025 መጀመሪያ ወራት ጀምሮ ተግባራዊ የሚሆነው ፖሊሲው ጋናን ሁሉም የአፍሪካ ፓስፖርት የያዙ ዜጎች ያለ ቪዛ ወደ ሀገራቸው እንዲገቡ የፈቀደች አምስተኛ የአፍሪካ ሀገር ያደርጋታል። ከዚህ ቀደም ሩዋንዳ፣ ሲሼልስ፣ ጋምቢያና ቤኒን የአፍሪካ ፓስፖርት የያዙ ሀገራት ከቪዛ ነፃ ወደ ሀገራቸው እንዲገቡ የፈቀዱ ሀገራት ናቸው። ፈቃዱ በአፍሪካ አህጉራዊ ነፃ የንግድ ቀጠና በኩል ከአፍሪካ ህብረት የኢኮኖሚ ውህድ ራዕይ ጋር የሚናበብ እንደሆነ የጋና ዌብ ዘገባ ያመላክታል። ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችል ገለጸች።
ኤርትራ በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት በቅርቡ በቱርክ አደራዳሪነት የተደረሰውን ስምምነት ተከትሎ ከሶማሊያ ጋር ዲፕሎማሲያዊ ግንኙነቷን ልታቋርጥ እንደምትችል ገልጻለች ሲል ሶማሊያ ጋርዲያን ዘግቧል። ቢቢሲ ሶማሌ እንደዘገበው ከሆነ ደግሞ የአስመራው መንግስት ስምምነቱ በጥድፊያ የተፈጸመና አሻሚ ነው ሲል ነቅፎታል። የኤርትራው የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች አማካሪ አብድልቃድር ኢድሪስ ሶማሊያ እንደ አንድ ሉዓላዊ ሀገር ከውጭ ሀገራት ጋር ዲፕሎማሲያዊ ስምምነቶችን የመፈጸም መብት ቢኖራትም ሶማሊያ በችኮላ ስምምነቱን ተቀብላለች የሚል ሀሳብ በኤርትራ በኩል እንዳልነበረ ገልጸዋል። ኢድሪስ በመቀጠልም የኢትዮጵያ ፍላጎት በሶማሊያ የንግድ ወደብ ማረጋገጥ ላይ ሳይሆን በቀይ ባህር ዳር ወታደራዊ የባህር ኃይል ምሽግ ማቋቋም ነው ብለዋል። ሶማሊያ የኢትዮጵያን እንዲህ አይነት ስትራቴጂካዊ መሰረት ለማግኘት ያነሳችውን ጥያቄ ከተቀበለች ኤርትራ እንደ ትልቅ ደህንነት ስጋት እንደምትቆጥረው በማስጠንቀቅ ይህም ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደገና እንድታጤን ያስገድዳታል ብሏል። በኢትዮጵያና በሶማሊያ መካከል የተደረገው ስምምነት በቱርክ ግፊት በችኮላ የተፈጸመ ስምምነት ነው ያሉ ሲሆን በበርካቶች ዘንድ ሰፊ ቅሬታን ፈጥሯልም ብለዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።